ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ብዝት ትበልልኝ። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። እናንተ እንዴት ናችሁልኝ? ደህና ናችሁ ወይ? አለን አለን አለን። ኑሩልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቅልን፣ ይባርክልን፣ ሰላሟን ይመልስልን፣ አንድነታችንን ይመልስልን። እግዚአብሔር አምላክ ደግሞ ለሞቱት ወገኖቻችን፣ እህት ወንድሞቻችን፣ አባቶቻችን፣ እናቶቻችን እግዚአብሔር አጸደ ገነት ያኖርልን እላቸዋለሁ ውዶቼ። ምክንያቱም መጋፋት፣ ግፍ መስራት ምንም ፋይዳ የለውም። ለራስ ለበኋላ ለልጅ ልጆቻችን ለሀገራችን ክፋትን ማስቀመጥ ብቻ ስለሆነ እግዚአብሔር አምላክ መልካም ቀን ያምጣልኝ እላቸዋለሁ ውዶቼ። ስቀጥል ደግሞ ጥያቄ አለኝ፣ ጥያቄ አለኝ፣ ጥያቄ አለኝ። ጥያቄ ምን መሰላችሁ? ለሀገሬ መልካም ነገር እየተመኘው ጥያቄ ምን መሰላችሁ? ብዙ ሰው አንድ ሁለት ሶስት አራት ሰው አይደለም፣ ብዙ ሰው ለምን ኢትዮጵያ አትሄጂም? ለምን ሀገር ቤት አትገቢም? ይሉኛል። እነሱ መች ተረዱኝ፣ መች ገባቸው? አልገባቸውም። ዛሬ ግን እንዲገባችሁ ነግራችኋለሁ። ግን እንዳትገምቱ፣ ምክንያቱም ያው እኔ የተሰማኝን ነው የተሰማኝን ነው፣ እውነቴን ነው የምላችሁ፣ ውስጤ የተሰማኝን ነው የምነግራችሁ። እንዴ እንትን እንዳትሉኝ፣ እኔ እውነቱን ነው የምናገረው። በጣም የምወደው የማከብረው ለህይወቴ መለወጥ ምክንያት የሆነ ሰው አለ እዚህ። ምክንያቱም እንዴት ብዬ ልንገራችሁ? በቃ እኔ አንዳንዴ ሳስበው በቃ ሀገሬ ልገባ ነው፣ ኢትዮጵያ ልሄድ ነው ብዬ ሳስበው ከሱ ተለይቼ መኖር የምችል አይመስለኝም። በቃ ማለት ምን ብዬ ልንገራችሁ? ለህይወቴ አስፈላጊ ነው ያልኩትን ሁሉ እዚህ ስላገኘው በሱ በቃ ለህይወቴ ለውጥ አለው፣ ለወደፊቴ መንገድ ይሆነኛል። ብዙ ነገሬ ነው። ሲቸግረኝ ከጎኔ ነው። ቤተሰቦቼ የሆነ ነገር ሆኑ ስለ በቃ የሚደርስልኝ እሱ ነው። ስለዚህ ለኔ ኩራቴ ነው፣ ለኔ መመኪያዬ ነው። እንዴት ብዬ ወደ ሀገሬ ልሂድ? በቃ ፍቅር ታውቃላችሁ፣ ፍቅር ይዟችሁ አያውቅም እናንተ። እንግዲህ እኔ የእሱ ፍቅር ወደ ሀገሬ እንዳልሄድ ከልክሎኛል። እንዴት ብዬ ልንገራችሁ? መሄድ ብፈልግ ራሱ ሂጂ ሂጂ አይለኝም። ምክንያቱም እወደዋለሁ። በቃ ምን ብዬ ልንገራችሁ? አይገባችሁም እንዴ? ፍቅር አይገባችሁም? ቤተሰብ፣ ጓደኛ፣ በቃ የሰፈር ሰው ለምን አትመጪም? ለምን አይበቃሽም? በቃ ይሁላ ሰርተሻል። እኔ አመት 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 በጨመረ ጊዜ እኔ በቃ ፍቅሩ እየጨመረብኝ ጣዕሙ እየጨመረብኝ መጣ። ምን አባቴ ላድርግ? ሰዎች አይረዱኝም። እዚህም ለምን አትሄጂም ነው፣ ለምን አትሄጂም? 4 አመት ሆኖሻል፣ ብዙ ሰርተሻል ይሉኛል። እኔ የሰራሁትም አይታየኝ፣ ድካሜም አይታየኝ፣ የሚታየኝ የእሱ ፎንቃ ብቻ ነው። በቃ የሚታየኝ ሁልጊዜ በጭንቅላቴ፣ በእጆቼ፣ በደም ስሬ፣ በእግሬ ገብቶ የእሱ ፍቅር እንደዚህ እንደ ብርድ ያደርገኛል። በቃ ኢትዮጵያ ስሄድ ምን አደርጋለሁ? በቃ እንዴት አድርጌ እረሳዋለሁ? ከሱ ሌላ እንዴት መኖር እችላለሁ? ማለት ይከብዳል። እና ወገን ተረዱ።
ፈልጌ አይደለም። እናንተ ፍቅር ይዟችሁ አያውቅም እንዴ? ያላንተ ምን አደርጋለሁ? ያላንተ ህይወቴ ጨለማ ነው። ያላንተ መንገዴ ብርሃን የለውም። አይዞሽ የምትለኝ፣ የምታጽናናኝ፣ ብርታት የምትሆነኝ አንተ ነህ። ግን ደግሞ ከፈጣሪ በታች ነው አንተ የምትሆነው ማለት ነው። ምክንያቱም እኔ ብርታቴና ኃይሌ እግዚአብሔር ነው። ግን ከፈጣሪ በታች ግን አንተ ለእኔ ልዩ ነህ። ለእኔ ማለት ለእኔ መንገዴ ነህ። ምን ልበልህ፣ ሁልጊዜ ነው የማመሰግንህ። ግን ዛሬ ደግሞ ለተመልካቾቼ፣ ለጓደኞቼ፣ በዚህ አጋጣሚ ለቤተሰቦችም ይድረስልኝ፣ ይድረስልኝ ለቤተሰቦችም፣ ያው ነይ ነይ ለሚሉኝ ማለት ነው። አልችልም። እና ወገኖቼ ለምሳሌ የልጄ ትምህርት ቤት ደርሷል፣ ሮጦ የሚደርስልኝ እሱ ነው። ቤተሰብ የቤት ኪራይ ፈልጓል፣ ሮጦ የሚደርስልኝ እሱ ነው። ማለት የኔን ጉድለት ስለሸፈነ። በፊትስ እኔ ብዙ አልወደውም ነበር፣ ብዙ አልወደውም ነበር። እና ውዶቼ ምን ልበላችሁ፣ በሱ ዘመን ጥሩ ጫማ ለበስኩ፣ በሱ ዘመን ጥሩ በሱ ዘመን ነው ብዙ ነገር ያየሁትና መሄድ ከበደኝ ወደ ሀገሬ። እና አትፍረዱብን እባካችሁ። እንዴት ጥዬው ልሂድ ማለት ብዙ አብራችሁ የኖራችሁን ሰው ጥላችሁ መሄድ አይከብድም? ይከብዳል። ሳላስበው ነው እኮ፣ ሳላስበው ነው። አይ እኔ በፊት ማለት ወደው ነበረ፣ ግን አላፈቀርኩትም። አሁን ነው ፍቅር የያዘኝ። አሁን ያው ከሁኔታውም እያየሁኝ፣ አዎ ከሁኔታው ነው፣ ከሁኔታው እያየሁኝ እያየሁኝ ፍቅር ያዘኝ። እና እባካችሁ አትፍረዱ። ፍቅር ከባድ ነው። እና ወደ ሀገር ቤት አትሄጂም፣ ሁሉም ትንሹም ትልቁም ሲደውል አትመጪም እንዴ፣ አትመጪም እንዴ፣ አትመጪም እንዴ ይሉኛል። እኔ ማለት ሰው ሀገሩ መሄድ እኮ አይጠላም፣ ሀገሩ መሄድ አይጠላም። ቦታ ይወስነዋል። ትላንትና ሰዎች አይረዷችሁም፣ ማናችሁም የእናንተ ቦታ ላይ ካልሆነ ሰዎች ይረዱኛል ብላችሁ አትገምቱ። በእውነቴን ነው የምላችሁ። በስደት ዓለም ያለ ሰው ነገሩ ሁሉ ይከብደዋል። ወይ ሊመቸው ይችላል፣ ወይ ተቸግሮ ሊሆን ይችላል። እናንተ ብቻ ናችሁ ራሳችሁን የምታውቁት። በእውነት የሚረዳችሁ ሰው የለም። ሰው ሀገሩ መሄድ ይጠላል እንዴ? ማንም አይጠላም። የእናንተ ህመም ለሌላው አይገባውም። የእናንተ ችግር ለሌላው አይገባውም። እናንተ ብቻ ናችሁ። እኛ የተሰደድነው ብቻ ነው። የወንድሜ፣ የእህቴ፣ የእናቴ፣ የልጆቻችን ጓዳ ይጉደል ብለን የምንጨነቀው እኛ ነን። ትንሹም ሆናችሁ ትልቅ፣ አረብ ሀገር ያለችው አንድ እህታችን የቤተሰብ ኃላፊነት ወደዳችሁም ጠላችሁ ትልቅ ሆናችሁ ትንሽ፣ ትልቁ ተቀምጦ እናንተ በስደት ያላችሁ ናችሁ ኃላፊነት ያለባችሁ። እና አንዳንድ ጊዜ እኛ ወደን፣ እኛ ፈልገን፣ እኛ ሁሉ ነገር በእኛ ላይ ነው የሚያደርጉት። ማለት የትኛውም ሰው ሲያገኛችሁ፣ በእውነት ነው የምላችሁ፣ የትኛውም ሰው ሲያገኛችሁ አትሄጂም እንዴ ወደ ሀገርሽ፣ አይበቃሽም እንዴ? እንዴ ምን አለ አረብ ሀገር? ምንም እኮ የለም። ነጋ ይኸው እንግዲህ ለረጅም ዓመት አፍቅረን የምንቀመጠው ይሄንን ነው። ተመልከቱ፣ ለረጅም ዓመት ፍቅር ይዞን ይሄንን ነው እንግዲህ እኔ ያፈቀርኩት ሰው ይሄንን ነው። ለእኔ ህይወቴ፣ ለእኔ መደበቂያዬ፣ ለእኔ ከሀዘኔ እንድርቅ ያደረገኝ ይሄና እግዚአብሔር አምላክ የሰጠኝ ጉልበቴ ነው። ምክንያቱም ስትሰሩ ትከበራላችሁ፣ ስትሰሩ ታገኛላችሁ፣ ስትሰሩ ሰው ያከብራችኋል፣ ትቀየራላችሁ። ትናንት የሌላችሁን ይኖራችኋል። ዛሬ ላይ ማለት ብዙ ነገር ነው። ለስራችሁ ፍቅር ይኑራችሁ፣ ለስራችሁ ክብር ይኑራችሁ። ሽንት ቤት አጸዳን፣ ቤት ወለወል። መቼም አረብ ሀገር ከጽዳት ከምግብ ሌላ ምንም የለም። እና እኔ ያፈቀርኩት ሰውዬ ይሄ ነው ውዶች፣ ይሄ ፍቅሬ ኑሮዬ ብዬ የያዝኩት ሰውዬ ይሄ ነው። ገባችሁ? ግን ይሄን በመስራቴ ተለውጫለሁ። የምፈልገውን ነገር አድርጌያለሁ። በቃ ማለት ሰው ልጅ ስኬቱ ረዥም ያልቃል፣ የሰው ምኞት አያልቅም። አዎ ሰዎች ስንሆን ምኞታችን ረዥም ነው፣ ፍላጎታችን ብዙ ነው። ግን እግዚአብሔር ይመስገን ለዛሬ ለቤተሰቦቻችሁ የተመኙትን ወይም ደግሞ የፈለጉትን ወይም ደግሞ ዛሬ ሁለት ሰው ሶስት ሰው በቤት ውስጥ እየኖረ በልቶ ካደረ እነሱ እነዛን ሰዎች ከረዳችሁ እናንተ ህሊናችሁ እረፍት ይሰማችኋል ማለት ነው። አረብ ሀገር ስንሰራ እኛ ለአንድ ራሳችን አይደለም። እውነቴን ነው የምላችሁ። ማንም ሰው ራሱን ችሎ መኖር አያቅትም ሀገሩ ሲሄድ። አረብ ሀገር ያለነው እኛ እህቶች እንቁዎች ነን፣ ጎበዞች ነን፣ ጀግኖች ነን። ህመማችን ደብቀን፣ ችግራችን ደብቀን፣ ሳንበላ በልተናል ብለን፣ በር ተዘግቶብን ቁጭ ብለን በቃ እኛ እኮ ደስተኛ ነን። ስልክ ሲደወል ቤተሰብ ጋር እንዲያለቅሱ እንዲያዝኑ አንፈልግም። ታመን ህመማችንን አንናገርም። ተቸግረን ችግራችንን አንናገርም። ለምን? ቤተሰቦቻችን ይከፉብናል፣ ቤተሰቦቻችን ይደነግጡብናል ብለን ምንድነው የምናደርገው? ራሳችን ህመማችን ደብቀን ነው። እኔ ዛሬ ያደርኩበትን አዳር ስለማቅ ነው ይሄን ነገር የሰራሁት። እንቅልፍ አልወሰደኝም። በእውነት ነው የምላችሁ ጥርሴን በጣም ያመኛል። ጥርሴን ሲያመኝ ማለት የልብ ምቴ በጣም ይጨምራል ማለት ነው። እና ሰዎች በዛ ጫማ ሆነን ሳናይ በሰዎች እንፈርዳለን። ረዥም ዓመት ስለኖረ ብር ያለው ይመስለዋል። ረዥም ዓመት ስለተቀመጠ በጣም በቃ ያካበተ ሀብት ይመስለዋል። ምናልባት እኔ በ150 ዶላር ነው 2 ዓመት የሰራሁት። ከዛ 150 ዶላር የት ልትሆን ነው? ምን ልትሆን ነው? ምንም። ከዛን ይቀጥላል። አንድ አመት በ100፣ 100፣ 200፣ 3 አመት ሞላ በ200 ዶላር። በ250 ስንት ሆነ? ስንት አመት ፈጀን? 4 አመት ፈጀን። እድሜያችን ሄደ፣ ገንዘብ ግን የለም። አያችሁ፣ 10 አመትም ሰራችሁ፣ 11 አመት አረብ ሀገር። አዎ ምናልባት መልካም ቤተሰቦች፣ ምናልባት እናንተን የሚረዳ፣ የእናንተን ገንዘብ በልኩ የሚያስቀምጥ ከሆነ፣ ገንዘብ ብዛት ሳይሆን ትንሽም ሆኖ ብልህ ሰው ያስፈልጋል። በረከት የለውም። ከየት አምጥተው እንደሚሰጡን አናውቅም። መቀበላችንን ደስተኛ ሆነን ቤተሰቦቻችንን ማስደሰት እንጂ ቤተሰቦቻችን ያስቀምጣሉ ወይ ያጠፋሉ ወይ ብለን አናስብም። ወር ደርሶ ብር ተሰጥቶን ልከን ቤተሰቦቻችን እንዲደሰቱ ነው የምንፈልገው እኛ። ከዚህ ሌላ እውነቴን ነው፣ ከዚህ ሌላ ሀሳብ ያለ አይመስለኝም።
እኔም እንደዛው ነኝ። እንግዲህ በሉ ዛሬ ሰኞ ነው፣ ቤት የማጸዳበት ቀን ነው። ወደ ሸፋጣዬ፣ ወደ ፍቅረኛዬ፣ ወደ ምወደው ልሂድና በደስታ ቤቴን ላጽዳ ማለት ነው። ምክንያቱም እንድስቅ ደስተኛ እንድሆን ያደረገኝ ሸፋጣ ነው። እውነቴን ነው የምላችሁ፣ ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ፈጣሪ ብቻ ጤና እንዲሰጣችሁ ለምኑ እንጂ ሌላ ሁሉ ነገር ትርፍ ነው። ሰላም ከሆናችሁ የትኛውም ጋራ ገፍታችሁ ትሰራላችሁ። እኛ ኢትዮጵያኖች ደግሞ በዚህ አንታማም፣ ጎበዞች ነን፣ ጠንካራዎች ነን፣ እንሰራለን ማለት ነው ውዶቼ። እና ፈጣሪ አምላኬ ኢየሱስ ክርስቶስ የተመሰገነው፣ እናትና ልጁ የተመሰገነ ነው። ህመሜ ቢበረታ እናቴ ወይ ቅድስት ድንግል ማርያም ወደ እኔ ቅረቢ ስላት ህመሜ ይርቃል። ስለዚህ መቆየታችን ለመልካም ነው፣ መቆየታችን ለበጎ ነው ብለን እናስብ። እግዚአብሔር የተመሰገነ ይሁን። ከዛሬ ነገ መልካም ነገር ይመጣልና እኔና ፍቅረኛዬ ወደ ስራ ልንሄድ ነው። ደህና ሁኑ እላችኋለሁ ውዶቼ። ምክንያቱም አሁን የስራ ሰዓት ነው ማለት ነው። ደህና ዋሉልኝ። መልካም ውሎ ይሁንላችሁ። ሰዓት ደርሶበታል። ባለቤቴ ወደ ስራ ሊሄድ ነው ማለት ነው። ስለዚህ ልሸኘው። አያችሁ ፍቅረኛዬ ወደ ሀገሬ እንዳልሄድ ከለከለኝ እሱ ነው። ምንም አይገርምም። ምክንያቱም ስራ ክቡር ነው፣ ያስከብራል። በመስራታችሁ ሽንት ቤት በማጠባችሁ አትከፉ ውዶቼ። ምክንያቱም ከመራራ ጀርባ ጣፋጭ አለና፣ ከሚያስከፋ ጀርባ መልካም ነገር አለና አትከፉ። በመስራታችሁ አትከፉ። መልካም ቀን ይሁንላችሁ። ብሩህ ሰኞ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ያክብርልኝ። Share፣ like፣ subscribe ማድረጉን አትርሱ። ልክ እንደኔ ባላችሁን ውደዱ፣ አፍቅሩት እስክትለዩ ድረስ ማለት ነው። ተንከባከቡ። ምክንያቱም ያላንተ ማን አለኝ በሉት ማለት ነው። እግዚአብሔር አምላክ ሀገራችንን ይጠብቅ፣ ኢትዮጵያን ይባርክ። ጉንፋናም ነኝ፣ ሁሌ ጉንፋናም ነኝ። ጉንፋን አይለቀኝ ውዶች፣ ሁሌም ማለት ነው።